Hello, hello፣ እንዴት ናችሁ? ሰላም ናችሁ? Okay, how are you? Helping ወይ ደግሞ auxiliary verb የሚባሉት አሁን እናያለን። ይህ ቪዲዮ እስከሚጨረስ በደንብ ተከታተሉኝ ባካችሁ፣ በደንብ ተከታተሉ። እንግሊዝኛ ለመቻል practice ያስፈልገዋል። የሆነ concept ለመረዳት ግን እንደዚህ አይነት ቪዲዮ መከታተል ግድ ይላል። Okay፣ ወደ ገደለው እንሂድ። Helping ወይ ደግሞ auxiliary verb የሚባሉት ምንድን ናቸው የሚሉት ነገር እናያለን። Added to other verb to add clarity of meanings። አሁን ወደ main verb እንደ ተጨማሪ verb ሆኖ ወይ ደግሞ አጋዥ ሆኖ ነው የሚያገለግሉት። እነዚህ ምንድነው clarity ወይ ደግሞ ግልጸኝነቱ ምን እንደሆነ ለመግለጽ የምንጠቀምባቸው ቃሎች ናቸው ማለት ነው እነዚህ። እሺ፣ okay፣ ተከታተሉኝ። They are always followed by main verbs። ሁሌ main verb ተከትለው ነው ያስከትላሉ ማለት ነው። ራሳቸው ቆመው ሳይሆን አጋዥ ሆነው ነው። አጋዥ ከሆኑ ለሌላ ግስ አለ ማለት ነው። በሌላ አባባል እኔ ጋ ናችሁ። Okay, they include two categorize ይላል። ከሁለት ይከፈላሉ። እንደሱ ደግሞ categorize ማለት ከሁለት ከፍለን እናያቸዋለን። ከሁለት group ማለት ነው። አንደኛው group verb to be፣ verb to do and verb to have ከአንድ categorize ሲሆን ሁለተኛ categorize ደግሞ modal verb የሚባሉት ናቸው። Modal verb ከስሩ ደግሞ ምን ይዘዋል? Can፣ could፣ must፣ may, might፣ will፣ would፣ shall፣ should and ought to የሚባሉት ቃሎች ከስሩ የያዘ ነው ማለት ነው። እነሱ እያንዳንዳቸው ምንድን ናቸው የሚሉት ነገር እያንዳንዳቸው የየራሳቸው ቪዲዮ እንሰራለን ቀጣይ። አሁን ግን highlight ኡ በደንብ ተከታተሉኝ። Concept ይህ ቪዲዮ መከታተል በጣም ያስፈልጋል። Verb to be ማለት ምንድን ነው? Verb to be ማለት highlight እንደ highlight be የመሆን ግስ ወይ ደግሞ ለሌላው አጋዥ ሆኖ ያገለግላል ማለት ነው። ብዙ ጥቅም ነው ያለው by the way ከስሩ። እሱ ደግሞ የራሱ ቪዲዮ ስንሰራ በደንብ ገልጸን እናያለን። ግን verb to be የሚባሉት እነማን ናቸው የሚሉት ነገር ግን በደንብ ማየት ያስፈልጋል እዚህ ማለት ነው። Verb to be የሚባሉ be ራሱ አለ፣ is፣ am፣ are፣ was፣ were፣ been፣ being የሚባሉት ከስሩ የያዘ ነው ማለት ነው። Verb to be በአጠቃላይ ይባላሉ ማለት ነው። እነዚህ ወይ ደግሞ የመሆን ግስ እያልን በተለምዶ የምንናገራቸው ናቸው ማለት ነው። Okay, be is added to other verbs to make progressive and passive forms። በቃ progressive ማለት ቀጣይነት ያለው ተግባር ለማሳየት እንደ አጋዥ ሆኖ ያገለግላል። ወይ ደግሞ passive ከ active ወደ passive ስንቀይራቸውም ያገለግላሉ ማለት ነው። Example 1, "I am coming from school" አለ። "I'm coming from school" ማለት አሁን am የሚለው verb to be ነው። Coming የሚለው ሌላ main ግስ ነው። አሁን ከ school ወይ ደግሞ ከትምህርት ቤት እየመጣሁ ነው የሚል ትርጉም አለው። "I am coming from school" ማለት am coming የሚለው ቃል ስረ ቃል አጋዥ ሆኖ ነው የቀረበው ማለት ነው። ስለዚህ progressing የሚለው ይሄኛው ነው ማለት ነው። ሁለተኛ example, "They were going to school" ይላል። They were going to school፣ ወደ ትምህርት ቤት እየሄዱ ነበረ። Were indicates verb to be። Okay, going የሚለው ነገር አጋዥ ወይ ደግሞ past ማነው ስሙ ሆኖ ያገለግላል ማለት ነው። Okay. ሶስተኛ example, "I'm about to go" ይላል። "I'm about to go" አሁን መሄዴ ነው። በቃ አሁን ለመሄድ እየተነሳው ነው የሚለው am የሚሉት ለ to go፣ go የሚለው ነገር አጋዥ ሆኖ የቀረበ ማለት ነው። Okay, and also indicates being፣ የመሆን ግስ ተብሎም ይጠራል ወይ ደግሞ የመሆን ግስ ሆኖ ያገለግላል ማለት። መሆን ማለት ምንድን ነው? እስኪ example እንይ። Example 1, "I am a teacher" አለ። አሁን teacher እንደሆነ ይገልጻል። ስለዚህ am የሚለው እንደ መሰጋገሪያ ግስ ሆኖ ያገለግላል ማለት ነው። "I am a teacher" ማለት እኔ መምህር ነኝ። ነኝ፣ am የሚለው ነኝ የሚል ትርጉም አለው ማለት ነው። ስለዚህ መሆኑ teacher መሆኑ ያገልጸናል ማለት ነው። ሁለተኛ example, "They are student." Are ምንድን ነው? Verb to be ነው። ስለዚህ student መሆናቸው ነው የሚያገለግለው። They are፣ are indicates verb to be። Say example 3, "She is a doctor" አለ። ዶክተር መሆኗ ነው የሚያገለግለው። Is is a verb to be። ስለዚህ መሆንና progressive ከ active እንደገና ሌላም ብዙ ጥቅም እንዳላቸው እናውቃለን። ስለዚህ እያንዳንዳቸው እናያለን ከራሳቸው ቪዲዮ ማለት ነው። ይሄ ግን እንደ highlight በደንብ ማየት አለባችሁ ማለት ነው። Okay፣ ሁለተኛው ከአንዱ categorize ሆኖ ግን ሁለተኛው እዚህ ያለ verb to do፣ do የመተግበር ወይ ደግሞ የተግባር ግስ፣ የመተግበር ግስ ተብሎ የሚጠራው ከስሩ ምንድን ነው የያዘው? Do, did, does የሚሉት ነገሮች የያዘ ነው። Do ማለት ያው ማነው ስሙ ነው፣ normal ግሱ ስሮ ግሱ ነው። Did past tense ኡ ነው ወይ ደግሞ ኃላፊ ነው። Does የሚለው do ና does አንድ አይነት ትርጉም አላቸው፣ ግን ምን ምን ጥቅም አላቸው የሚሉት በደንብ እናያለን። እስኪ okay, is used to make question, negative and emphasize። አሁን ለምንድን ነው የሚያገለግሉ እነዚህ? ለ question ለመጠየቅ ወይ ደግሞ ጥያቄ ለመጠየቅ፣ negative የሆነ construction ወይ ደግሞ sentence construction ለማድረግ ይጠቅሙናል ማለት ነው። And emphasize ወይ ደግሞ በቃ የሆነ ጥብቅ ያለ መልእክት ለማስተላለፍ፣ concentrate የሆነ መልእክት ለማስተላለፍ ያገለግላል ማለት ነው። ማን ነው verb to do? Yeah, example, do you smoke አለ። Do you smoke? Do ጥያቄ ለመጠየቅ ብለናል አይደለ? Do is indicate for smoke. Smoke is ግስ ነው። ስለዚህ ለሱ እንደ አጋዥ ሆኖ ያገለግላል፣ ግን ለጥያቄ ብለናል። እንደገና ሁለተኛ example, they didn't eat፣ አልበሉም አለ። Did ያለፈ ነው፣ ያልተደረገ፣ አልተደረገም፣ አላደረገው እያለ ነው። They didn't eat፣ አልበሉም እነሱ ይለናል። Okay, ምን ማለት ነው? በደንብ እኔ ጋና። Example 3, I do come in. Do I come in አለ። Do I come in, what does this mean? ለውስጥ ልምጣ ወይ ልግባ ወይ እያለ ነው። Do indicates ጥያቄው ነው። ይሄም እንደ ፊተኛው ማለት ነው። Example 4, she doesn't bring her textbook. She doesn't bring her textbook፣ መጽሐፏ አላመጣችውም። ስለዚህ do and does ልዩነቱ she, he, it የሚለው does ይወስዳል። Me, I, you, we, they የሚለው ደግሞ do ይወስዳል። እነሱ በደንብ verb to do የራሱ ቪዲዮ ስንሰራ በደንብ እናያለን። እዚህ በደንብ ተከታተሉኝ። ልዩነቱ ምን እንደሆነ ግን አንድ አይነት መልእክት እንዳላቸው ማወቅ አለባችሁ። እሺ፣ subject ኣቸው ነው፣ በ subject ኣቸው መሰረት ነው የሚለያዩ። Okay, አምስተኛ፣ they don't want to go to አክሱም አለ። They don't want to go to አክሱም፣ ወደ አክሱም መሄድ አልፈለጉም ይለናል። Do not negative sentence construct ን ስናደርግ do እንጠቀማለን ብለናል አይደለ? ስለዚህ this is one example, okay። They don't want to go to አክሱም፣ ወደ አክሱም ለመሄድ አይፈልጉም እነሱ፣ በቃ ሁሌ አልፈልጉም ማለት ነው። Do, yeah. Sixth, do we have a car? Do we have a car? አሁን ለራሳቸው ለራስ መጠየቅ አለ እንዴ? Do have car አለን ወይ ወይ ደግሞ መኪና አለን ይሎ ይጠይቃል ለራሱ። አንዳንድ ሰው አለን እንዴ ገለ ብለህ የምትጠይቀው ነገር አለ አይደለ? እንደሱ አይነት ለመጠቀም ከፈለክ do we have a car፣ መኪና አለን ብሎ ጥያቄ ለጥያቄ ይጠቅማል ብለናል። Yeah, did they have a car? መኪና ነበራቸው። Did past tense ነው ብለናል አይደለ? Did ይለው did they have a car፣ መኪና ነበራቸው የሚለው ነገር እንጠቀማለን ማለት ነው እዚህ። Okay፣ ስለዚህ verb to do የሚሉት እዚህ ነው፣ የመተግበር ወይ ደግሞ የሀለዋት ያለው ነገር ለማድረግ ማለት ነው። ለመናገር የምንገለገልበት ቃል የቃል group ነው ወይ ደግሞ የ word group ነው ማለት ነው። Okay, verb to have የመኖር ግስ፣ verb to have የሚባሉት have, has, had የሚባሉት ከስሩ ያሉ ሲሆኑ verb to have ማለት በአጠቃላይ የመኖር ግስ። መኖር ማለት መቀመጥ ወይ ደግሞ እዛ አዲስ አበባ ገለ ትኖራለህ ገለ የሚለው ነገር ሳይሆን ባለቤትነት የመሆን የሚያሳይ ማለት ነው። ባለቤትነት የመኖር ግስ ተብሎ ይጠራሉ። Have, has and had shows that state of ownership, belongingness or possessive የሚያመለክቱ ናቸው ማለት ነው። Okay, have and has similar meaning አላቸው ወይ ደግሞ ተመሳሳይ meaning አላቸው፣ ግን የሚለያዩት በ subject የሚወስዱት ነው። በ subject የሚወስዱት ነው። ለምሳሌ I, we, they ምን ይወስዳሉ? Have ሲወስዱ she, he, it የሚሉ ደግሞ የሚሉት pronoun ደግሞ ምን ይወስዳሉ ማለት ነው? Has ይወስዳሉ። Example, I have a house. I have a house ማለት እንችላለን። We have a house ማለት እንችላለን። They have a house ማለት እንችላለን። Has ደግሞ she has a car፣ he has a car፣ it has a car ብለን መናገር እንችላለን ማለት ነው። ስለዚህ ይሄኛውም የራሱ የሆነ ምርጥ የሆነ ቪዲዮ እንለቃለን።
ይሄኛው ግን እንደ highlight እዩት፣ በደንብ ተከታተሉ። By the way, concept እንግሊዝኛ በደንብ ማየት በጣም አስፈላጊ ነው። ምክንያቱም English is an international language, so you have to understand this one, okay? And also have used to as auxiliary verb to make the perfect sentences. Perfect ያለው tense ስናጠና perfect የሚሉት ከአራቱ tense ኦች እናያለን። እዛ ስንደርስ በደንብ እናያለን። ስለዚህ ግን እዛ ሄዶ ደግሞ እንደሚያገለግል በጣም ማወቅ አስፈላጊ ነው ማለት ነው። Have የማይገባው ነገር ያለው ብዙ አይነት ትርጉም አለው። እዚህ ግን በቀጥታዊ ትርጉም ነው የምነግራችሁ ያለሁት። የየራሳቸው ያላቸው ምን ላይ ገብቶ ነው መልእክት የሚያስተላልፈው የሚለው ደግሞ ከሌላ በደንብ እናያለን ማለት ነው። እኔ ጋ ናችሁ? Okay, hey, እኔ ጋ ናችሁ? Okay, example one እስኪ። He has eaten his breakfast አለ። He has eaten አሁን perfect tense ሆኖ ነው የሚያገለግለው። He has eaten his breakfast፣ ቁርሱን በልተዋል፣ በልተዋል፣ በልተዋል። አሁን በልተዋል፣ በቃ እንደ በላ ነው የሚያሳየው። አሁን በቃ ጠግበዋል፣ ስለበላ perfect የሆነ ነገር ማስተላለፍ እንደሚያገለግል ተናግረናል። ያ ገብቶ example እያሳየን ነው ማለት ነው። Okay, example two, she has not brought her textbook አለ። He has not brought her textbook፣ መጽሐፏ አላመጣችውም። ስለዚህ የምታነበው የለም። አሁን effect ኡ አሁን እያደረ ነው ማለት ነው። She hasn't bought her breakfast እያለ ነው። ስለዚህ ይህም perfect tense ያሳያል ማለት ነው። What have you done? Have you done፣ ምን ሰራህ እያለው ነው። ስለዚህ ይህም perfect ነው፣ perfect tense ነው የሚያሳየው ማለት ነው። አራተኛው example, they had not returned the book። አዎ፣ መጽሐፉ አላረከቡትም ወይ ደግሞ አልመለሱትም ነበረ። መጽሐፉ አልመለሱትም ነበረ ይላል። Had ይሄ አልፎ ያለፈ ነው። በቃ effect ኡ የለም። ያን ጊዜ አንድ ነገር ሲከሰት ያን ነገር አልተደረገም ነበረ ለማለት ከነ ስንጠቀምበት ነው። ይሄ tense ስናይ በደንብ እናያለን። ምን አይነት tense አለው? ከስሩ ብዙ አይነቶች አሉ። እነሱም ጥቅማቸው ምን አይነት ነው የሚሉት ደግሞ እዛ ስንደርስ በደንብ እናያለን። Please attend me what I want to say, okay? The second categorize modal verb are used with main verbs to express condition, permission, possibility, obligation or desire or advice and request የሚሉት ነገር ለመጠቀም ወይ ደግሞ እንደዚህ አይነት መልእክት ያላቸው ነገሮች ለመጠቀም ከፈለግን እነዚህ modal verb መጠቀም ግድ ይለናል ማለት ነው። እነሱ ከሌለ main verb ብቻ ከሆነ የሆነ በቃ ቅንጽል የሆነ መልእክት ነው የምናስተላልፈው ማለት ነው። እነሱ ግን ምን አይነት advice ነው ወይስ ደግሞ obligation ነው ወይ ምን አይነት ነገር ነው የሚሉት ነገር ለማስተላለፍ እነዚህ እንጠቀማለን ማለት ነው። Remember that we always use the base verb after all modal verbs ይላል። Modal verb ራሳቸው ቁሞ መቆም አይችሉም፣ መልእክት አያስተላልፉም። እኔ ጋ ናችሁ? አዎ፣ ራሳቸው አይቆሙም። ግስ ናቸው፣ ግን ራሳቸው ቁመው መልእክት አያስተላልፉም። ላጋዥ እንዳጋዥ ወይ ደግሞ የሆነ መልእክቱ የተለየ መሆኑ የሚያስፈልግ መልእክት ለማስተላለፍ እነሱ መጠቀም ግድ ይለናል ማለት ነው። They cannot stand alone as a main verb ይለናል። በቃ ማለት remember that we always use the base verb after all modal verbs የሚለው ራሳቸው ስለማይቆሙ they cannot stand alone as a main verb። ስለዚህ እንደ main verb ሆኖ ራሳቸው ቆሞ መልእክት አያስተላልፉም እያለን ነው ማለት ነው። ኤይ auxiliary modal verb ስንማር በደንብ እናያለን ማለት ነው። Example እየተደገፍን በደንብ እናያለን። እኔ ጋ ናችሁ ወይ? Okay, example እስኪ እንይ። አንዳንድ example ኦች እስኪ በቃ እንደ highlight ማየት እንሞክር እስኪ። Example one, I can speak Amharic አለ። I speak Amharic ማለት አሁን Amharic እኛ መናገር እናገራለሁ ማለት ነው። አሁን I can speak፣ can፣ I can speak፣ I can speak ማለት ግን can ነው የሚሉት by the way አሜሪካን። I can speak Amharic ማለት ግን ability፣ በቃ ability አለኝ፣ የአማርኛ መናገር ability አለኝ እያለ ነው። ስለዚህ ተጨማሪ መልእክት እንድናስተላልፍ ያደርገናል ማለት ነው። Can እዚህ መጨመሩ። I can speak Amharic የሚለው ማለት ነው። Ability ያመለክታል። ሁለተኛ example እስኪ፣ example "Can I use your pen?" አለ። I use your pen ማለት አሁን እንችላለን። ሌላም "Can I use your pen?" ስለዚህ use የሚለው ደጋፊ ሆኖ ወይ ደግሞ ተጨማሪ ሆኖ የሚያገለግል can I use your pen፣ ያንተ እስክሪብቶ መጠቀም እችላለሁ የሚለው መልእክት አለው። Request ነው፣ በቃ እየለመነው ነው ወይ ደግሞ መጠቀም እችላለሁ እያለው ነው። ስለዚህ ይሄኛው auxiliary modal verb ነው ማለት ነው። ይሄ example 3፣ I may get some money፣ የተወሰነ መውሰድ እችላለሁ። Possibility በቃ እችላለሁ ወይ መውሰድ እችላለሁ፣ የተወሰነ money፣ የተወሰነ ገንዘብ መውሰድ እችላለሁ። I may get some money፣ some money መውሰድ እችላለሁ ወይ ደግሞ ማግኘት እችላለሁ እያለው ነው። ስለዚህ may get፣ may እና get ተከታትሎ መጥተዋል። ስለዚህ may አለ፣ ግን may ብቻው verb ሆኖ አይደለም ያለ፣ get አለ። ስለዚህ ብቻው አልቆምም እዚህም ማለት ነው። Four, example 4 ማለት ነው። May I sit here please፣ may I sit here please ምን ማለት ነው? እዚህ ልቀመጥ እባክህ፣ እዚህ መቀመጥ እችላለሁ ይላል። እችላለሁ ወይ? ስለዚህ ይህም ራሱ ቁሞ አይደለም። Sit አለ፣ sit አለ፣ ግስ ነው። ግን may አለ፣ ግስ ነው። እሱም ብቻው አልቆሙም ማለት ነው። ስለዚህ may የምናምን ላይ መቀመጥ እችላለሁ እዚህ እባክህ እያለው ነው፣ እየለመነው። Obligation፣ okay። እንደገና obligation አይደለም፣ possibility ነው የሚጠይቀው ያለው። Okay፣ አምስተኛው example "I must buy a car" አለ ሰውየው። I must buy a car፣ ሁኔታው ተገንዝቦታል። አንድ ሰው እንበል አንድ ነገር ሁሉም ጓደኞቹም ሌላም ሌላም ማኪና እየነዱ ወደ ስራ ሲሄዱ አይቶ እሱ ግን እየተቸገረ መሆኑ ሲያይ ምን አለ? I must buy a car አለ። ግዴታ car መግዛት አለብን ወይ ደግሞ መኪና መግዛት አለብን። Must indicates modal verbs obligation፣ በቃ ግዴታው ነው። ይሄ ያለው ሁኔታ ወይ ደግሞ condition ኑ ምንም አይመቸውም car ካልገዛ ወይ ደግሞ ማኪና ካልገዛ ለማለት ተፈልጎ ነው። Obligation ኑ በቃ ግዴታ ነው ማለት ነው። He must be his friend's beliefs፣ በቃ እምነቱ የራሱ እምነት ነው። እሱ ግዴታ ይህ ሰው ግዴታ የእሱ ጓደኛ መሆን አለበት። ሁኔታው ተገንዝቦ ነው። Must be በቃ ሁኔታው ግዴታ መሆን አለበት። ሁኔታው ሲታዘው የእሱ ጓደኛ ይመስለኛል። በቃ የግዴታ መሆን አለበት የሚለው ነገር መልእክት ያሳልፋል። በቃ የራሱ belief ሆኖ ግን belief ወይ ደግሞ እምነቱ የተመረኮዘው ሁኔታው ተገንዝቦ ነው። ስለዚህ ግዴታ ነው ማለት ነው ይሄ። Okay, 7, example 7፣ "You should stop smoking" አለው። Advice ነው። You should፣ አይ ማጨስ ሁሌም እያጨሰ ግን ወደ በሽታነት የተቀየረ ሰው ሲያይ ግዴታ መተው አለብህ ማጨሱ ምክር እየሰጠው ነው። አስተውላችኋል? Advice, this is advice, advice, advice። You should stop smoking፣ ለጓደኛው እየመከረው ወይ ደግሞ advice እየሰጠው ነው። ስለዚህ ግዴታ ማጨስ መተው አለብህ ምክር ነው። ግዴታ must አይደለም ግን ብትተወው እንግዲህ የተሻለ ነው፣ በቃ ለጤና እያለው ነው ማለት ነው። Okay፣ ስምንተኛው እና የመጨረሻው would you like a cup of coffee? Offer ነው። ትፈልጋለህ ወይ ላምጣልህ coffee? Would indicates the modal verbs, modal verbs። So እነዚህ ምንድን ናቸው? እነዚህ modal ገለሚ። ስለዚህ የቻናል ባካችሁ ተከታተሉን። በደንብ ምርጥ ምርጥ የሆኑ ቪዲዮ እለቃለሁ ሁሌ ተከታታይ ማለት ነው። በተከታታይ ያኔ ቪዲዮ ለመከታተል ከፈለጋችሁ ደግሞ subscribe ብታደርጉ በጣም የተሻለ ነው ማለት ነው። አድርጉትም፣ በጣም ቤተሰብ እንሁን። እሺ፣ እናመሰግናለን።